ለዛ ነው አራት ሚስት አግቡ ምናምን የሚለው ሴክሳሞች። ጭራይ መሬቷ በቃ ብላችሁ ደግሞ ሰማይ ቤትም ድንግል ታገኛላችሁ ነው የምትሉት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አንድ የሚገርመኝ የክርስቲያን ወገኖቻችን አስተሳሰብ አለ። እሱ ምንድን ነው? መሸት ሲል ከትዳር አጋሮቻቸው ጋር ወደውና ፈቅደው ተደስተው የሚፈጽሙትን ጾታዊ ግንኙነት አልፎም ተርፎ ህገወጥ የሆነ ከትዳር ውጭ የሆነ ግንኙነት ያደርጋሉ። ሲነጋላቸው ሚዲያ ላይ ወጥተው ሙስሊሞች ከትዳር አጋሮቻቸው ጋር የሚያደርጉትን ጾታዊ ግንኙነት እንደ ነውር በመቁጠር ሙስሊሞችን አንገት ለማስደፋት ለማሸማቀቅ ሲሞክሩ ሳይ በጣም ነው የሚገርመኝ። ቆይ እነዚህ ሰዎች ከተፈጥሮ ጋር መቼ ነው የሚታረቁት? ሲጀመር ቆይ እኛ ሙስሊሞችን እንደ ጾታዊ ግንኙነትን የፈጠርነው ያመጣነው እናንተ ተደስታችሁ ፈልጋችሁና ፈቅዳችሁ ከሚስቶቻችሁ ጋር፣ እንደውም እኔ አክብሬ ነው ከሚስቶቻችሁ ጋር ያልኩት። ሙስሊም ነኝ፣ ኢትዮጵያዊ ነኝ፣ ስነ ስርዓት ያለው ባህል ወግ አጥባቂ የሆነ ማህበረሰብ እንደሆነ ስለማቅ ነው። እናንተ ትዳር አጋር ጋር የሚደረገው ጾታዊ ግንኙነት የሙስሊሞችን ዝሙት ነው የምትሉት በየትኛው ቋንቋ ነው? በየትኛው አስተዳደግ ነው አንድ ሙስሊም ከትዳር አጋሩ ጋር የሚያደርገውን ጾታዊ ግንኙነት ዝሙት የምትሉት? እኔ እኮ ግርም ይለኝ። አንተ እኮ ጾታዊ ግንኙነት ታደርጋለህ ተብሎ ሰው ይወቀሳል? እግዚአብሔር ያኒ ፈጣሪ ወዶና ፈቅዶ እኮ ነው የሰጠው። እንደውም በቆሮንቶስ መልእክት ላይ ብልት ብሎ ማለት እያንዳንዱ የሰውነት ክፍል ነው። ስለዚህ እግዚአብሔር ወዶ ለሰዎች እያንዳንዱን የሰውነት ክፍል እያንዳንዱን የሰውነት ብልት ሰጥቷል። ስለዚህ ጾታዊ መራቢያዎችንም እግዚአብሔር ወዶና ፈቅዶ ነው የሰጠው። ሴትና ወንድ አድርጎ የፈጠራችሁ እንደውም ብዙ ተባዙ ይላል መጽሐፍ ቅዱስ ላይ አይደለ? እንድትበዙ እንድትባዙ ነው። ነውር የሚሆነው ጾታዊ ግንኙነት ነውር የሚሆነው ዝሙት ሲሆን ነው። የዝሙት ንግድ ሲደረግ ነው። በሀገራችን የዝሙት ንግድ እኮ እየተደረገ ነው። ክርስትና እንደ ሃይማኖት እነዚህን ከማስቆማችሁ በፊት ሚዲያ ላይ መታችሁ ሙስሊሞች ከትዳር አጋር ጋር ዝሙት ታደርጋላችሁ፣ በምድር ላይ ዝሙት፣ በሰማይ ቤት ዝሙት። እንዲህ ከትዳር አጋር ጋር የሚደረገው ዝሙት አይባልም። ጾታዊ ግንኙነት ነው የሚባለው። ጾታዊ ግንኙነት እናንተ ስትፈጽሙ ትደሰታላችሁ። የምትደሰቱበትን ነገር እንዴት ሚዲያ ላይ አውጥታችሁ እንደ ነውር ሰዎችን ለማሸማቀቅ ትሞክራላችሁ? ኧረ አስቡ፣ አስቡ እስኪ። በጣም ነው የሚገርመው። ሲቀጥል ክርስቲያን ወገኖቻችን በገነት 100 እጥፍ ሚስቶች አሉላችሁ። እንግዲህ ሙስሊሞች በገነት ሚስት ያገኛሉ የሚለውን እንደ ነውር አታምጡ። በመጽሐፍ ቅዱስ አለላችሁ፣ እኔ ያነብላችኋለሁኝ። ክርስቲያን ወገኖቻችን መጽሐፍ ቅዱሳችሁ በመንግስተ ሰማይ 100 እጥፍ ሚስት እንደሚሰጣችሁ ተቀምጦላችኋል። ማቴዎስ 19:29ን አነብላችኋለሁኝ። እንደዚህ ይላል፣ ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባት ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል ይላል። ተጓዳኝ ሀሳብ፣ ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። ስለዚህ የእግዚአብሔር መንግስት ጽድቁን ያወቀ የዘላለም ሕይወት እነዚህ ይጨመሩለታል ይላል። እነዚያም ወደ ዘላለም ቅጣቱ፣ ጻድቅ ግን ወደ ዘላለም ሕይወት ይሄዳሉ ይላል። ስለዚህ ይህን ያደረገ የዘላለም ሕይወትን ያገኛል ይላል። ተጨማሪ ማርቆስ 10:30 አሁን በዚህ ዘመን ከስደት ጋር ይላል። አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ እርሻንም 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል የለም ይላል። ተጓዳኝ ሀሳብ።
ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን ወገኖቻችን የውሸት challenge ጀምረዋል። እንደ ሙስሊም ሂጃብ ይጠማጠሙና ፎቶ ተነስተው በመዝሙር አቀናብረው ይፖስታሉ። ያኔ ከእስልምና ወደ ኦርቶዶክስ መጣች ለመባል ነው። Comment ላይ ለመታዘብ እያነበብኩኝ በቤቱ ያጽናሽ ሲባሉ አሚን ይላሉ። ጭራሽም ይሄ challenge መቀጠል አለብን ብለዋል። በነገራችን ላይ ሁሉም ሂጃብ እየተጠማጠሙ ከእስልምና ወደ ኦርቶዶክስ መጣን የሚባለውን ነገር ሊቀጥሉበት አስበዋል። Anyways profile ኣቸውን ተጭነን ስንገባ ሁሉም normally ኦርቶዶክሶች ናቸው። ለምን ይዋሻል? እንደው በፈጠራችሁ ሕሊና የላችሁም? ያኔ ፈጣሪ የላችሁም? ፈጣሪያችሁን አትፈሩ? በውሸት እንደዚህ ከማድረግ ለማንኛውም መጽሐፍ ቅዱስን እንታዘብ፣ ውሸታችሁን ይደግፈው እንደሆነ። ጳውሎስ ወደ ሮሜ ሰዎች በላከው ደብዳቤ ላይ ምዕራፍ 3 ቁጥር 7 እና 8ን እናንብበው። እንዲህ ይላል። 7 በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል ይላል። ለእግዚአብሔር ክብር ስል በዋሽ ለምን ትፈርዱብኛላችሁ እያለ ነው። 8 ላይ እንዲህ ይላል፣ ስለምንስ መልካም እንዲመጣ ክፉ አናደርግም ይላል። እንግዲህ ለመልካም ነገር ሲባል ክፉ ማድረግን ያው ጳውሎስ አስተምሯል። ይሄ ያለው አዲስ ኪዳን ላይ ነው። እንግዲህ ብሉይ ኪዳን ነው ተሽሯል ምናምን እንኳን እንዳትሉ አዲስ ኪዳን ላይ የወንጌል መስራች ነው ሰባኪ ነው ያላችሁት ጳውሎስ እሱ የመሰረተውን ሃይማኖት የሃይማኖታችሁ መስራች የሆነው ጳውሎስ ለእግዚአብሔር ክብር ሲባል መዋሸት እንደሚቻል፣ ለመልካም ነገር ሲባል ክፋት ማድረግ እንደሚቻል አስተምሯል። ሌላ ውድን ይህ ትምህርት ደግሞ የመጀመሪያ የቆሮንቶስ ሰዎች ደብዳቤ ነው። ከ19 ጀምሬ ያነብላችኋለሁኝ። ይህንን ትምህርት ፕሮቴስታንቶች በትክክል ይተገብሩታል። ሙስሊም መስለው ኡስታዝ መስለው መስጊድ ውስጥ ቁጭ ብለው የሚያጭበረብሩት በዚህ አስተምሮ ምክንያት ነው። ቆም አድርጋችሁ በደንብ አንብቡት፣ ጉድ ትታዘባላችሁ። በየሚዲያው የምታዩት ሙስሊም ወላሂ ቢላህ እያለ የሚያጭበረብረው የሙስሊም አለባበስ እየለበሰ የሚያጭበረብረው በዚህ አስተምሮ ምክንያት ነው። እኔ ላንብብላችሁ። እንዲህ ይላል፣ ከሰው ሁሉ አርነት የወጣው ስሆን ይላል፣ ጳውሎስ ይሄን የሚለው እንግዲህ ራሱን እንደ ንጉስ ወይም ራሱን እንደ አለቃ ከቆጠረ በኋላ ምን አለ? ሌሎችን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛሁ ይላል። ያኔ ባሪያ መስሎ ተጠጋቸው ወደ እሱ እንዲመጡ ማለት ነው። ይህንን ፕሮቴስታንቶች በደንብ ነው እየተገበሩ ያሉትና እያጭበረበሩን ያሉት በዚህ ትምህርት ነው። 20 ላይ አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ ይላል። ከሕግ በታች ያሉትን እጠቅም ዘንድ ራሴን ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ ይላል። እንግዲህ እነሱ መስሎ ይቀርባቸዋል፣ እሱ ግን ሌላ ነው አላማው። እሱም ይሄ ማጭበርበር፣ ሌብነት፣ መዋሸት ነው የሚባለው። 21 ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ የሌላቸው ሕግ እያለው ሕግ እንደሌለ ሆነ። ያኔ እነሱም መሰላቸው፣ እነሱም እንደነሱ መስሎት ነው የሚቀርበው። ፕሮቴስታንቶች ይችን በትክክል የተገበሩት ነው። 22 ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ፣ በሁሉም መንገድ አንዳንዶችን እጠቅም ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ ይላል። ለወንጌል ሁሉን አደርጋለሁ ነው ያለው። ማጭበርበር ሌብነት ነው ይሄ።
አንዳንድ ኡስታዞች ሲያስተምሩ በጣም የጥላቻን መከፋፈልን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን አምልኮ ክብር ለሱ ይገባውና ፍጡር ነው ትላላችሁ። በራሳችሁ መንገድ ተጉዛ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይችን ወገናችንን እንደምትሰሟት ኡስታዞቻችሁ ጥላቻን እየሰበኩ ነው እያለች ነው። የትኛው ኡስታዛችን ጥላቻን እንደሰበከ ባላቅም እሷ እንደምትለው ጥላቻ ብሎ ማለት መጽሐፍ ቅዱስን አንብቦ ኢየሱስ ክርስቶስን መልእክተኛ ነው ብሎ ማለት ለእሷ ጥላቻ ነው። ከመጽሐፍ ቅዱሳችሁ ያወጣነው ነው እንዴ ጥላቻ ሰበካ የምትዩ? እንግዲህ አንቺ ኢየሱስን ፍጡር አሉብን ነው የምትዩ። ፈጣሪ መሆኑን አንቺ እናሳይንና እናቆማለን። መልእክተኛ መሆኑን ማሳየታችንን ማለት ነው። መረጃና ሁላችሁም እንደምታውቁት ትንቢተ ኢሳይያስ ለኢየሱስ ነው የተነገረው ይባላል። አንብብላችሁ 42:1 ላይ እነሆ ደግፌ የያዝሁት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። ስለዚህ እግዚአብሔር ኢየሱስን ባሪያዬ ብሎታል። እዛው ትንቢተ ኢሳይያስ 11 ላይ እንዲህ ይላል፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ኢየሱስ ክርስቶስ እግዚአብሔርን ፈሪ ነው ተብሎ በኢሳይያስ ተቀምጧል። እንግዲህ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ነው ከተባለ፣ እግዚአብሔር ባሪያዬ ነው ካለው እናንተ እንዴት ነው እኛን አትናገሩ የምትሉት? ኢየሱስ ስለ ራሱ ነብይ ነኝ ብሏል። ሉቃስ 4:24 ላይ እንዲህም አለ፣ እውነት እላችኋለሁ ነብይ በገዛ ሀገሩ ከቶ አይወደድም። ከሁሉ በፊት ኢየሱስ ከመወለዱ በፊት ምንድነው የተባለችው ማርያም? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስለዚህ ተጸንሶ የተወለደ ወንድ ልጅ ነው። ኢየሱስ ራሱን መልእክተኛ ነኝ ብሏል። ዮሐንስ 13:16 ላይ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም ብሎ ስለ ራሱ መልእክተኛ ነኝ ብሎ ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ ብሎታል። እንግዲህ አምላኩን ኢየሱስ ለጥሎ ምን ብሎታል? አምላክ ብቻ የሆንክ አንተ የላከውን ኢየሱስን ይላል። እንግዲህ እኔ ተልኬያለሁ እያለ ነው። ኢየሱስ ራሱን ነብይ ካለ፣ ኢየሱስ ራሱን መልእክተኛ ካለ፣ እኛ ነብይ ነው መልእክተኛ ነው ብንለው ነውሩ ምንድን ነው? ዮሐንስ 8:40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ ይላል። ራሱን ሰው ብሏል ኢየሱስ። ፈጣሪውን ደግሞ እግዚአብሔር ብሎ ለይቶ ስሙን ጠርቶታል። ራሱን ሰው፣ ራሱን ነብይ፣ ራሱን መልእክተኛ ያለውን እኛ ብንለው እናንተ ምን አስከፋችሁ? ኢየሱስ ለደቀ መዛሙርቶቹ ሲያስተምር መምህራችሁ አንድ ነው፣ አባታችሁ አንዱ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ እያለ ነው። ስለዚህ እኔ መምህራችሁ ነኝ፣ እግዚአብሔርም አምላካችሁ ነው ብሎ ነው ያስተማራቸው። እነሱም መምህር ሆይ ነው እንጂ ያሉት እግዚአብሔር ሆይ አላሉትም። ኢየሱስም በዓይናቸው ያዩት እሱ በነበረበት ዘመን የነበሩ ሰዎች ነብይ ነው እንጂ ያሉት ፈጣሪ አላሉትም። ለምሳሌ ሉቃስ 7:16 ላይ ሁሉንም ፍርሃት ያዛቸው፣ ታላቅ ነብይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ነው ያሉት። ይህም ብቻ ሳይሆን ማቴዎስ 21:10 ላይ ሕዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ ይላል። ማቴዎስ 9:8 ላይ ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠው እግዚአብሔርን አከበሩ ይላል። ስለዚህ ኢየሱስ ተአምራት ሲያደርግ ስላዩ እግዚአብሔር ስልጣን ሰጥቶታል እያሉ እግዚአብሔርን ያመሰገኑት። ጳውሎስም ኢየሱስም በእግዚአብሔርና በሰው መካከል ያለ ሰው ነው ነው ያለው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የዚህን የልጅ ቪዲዮ አይቼዋለሁኝ። ያነሳውን ሀሳብ ግልጽ ላደርግለት share አድርጉለት። ስሙን ስለማላውቀው mention ማድረግ አልችልም። ወገናችን፣ እኔ ቪዲዮ እየሰራው ያለሁት የእምነት እህት ወንድሞች በእስልምና ላይ ስለቀጠፉ፣ ነቢያችንን አለይሂ ሰላቱ ወሰላምን ስለተሳደቡ ቅጥፈታቸውና ስድባቸውን ከራሳቸው መጽሐፍ ቅዱስ ላይ ለማሳየት ነው። ወደ ራሳቸው መጽሐፍ ቅዱስ እንዲመለሱ፣ የራሳቸው መጽሐፍ ቅዱስ እንዲያነቡ ነው። መጽሐፍ ቅዱስ ላይ ያለውን ታሪክ ኢየሱስ ክርስቶስ የሰበከውን ቀጥታ ነው ያቀረብኩት። በነገር ላይ እንደው ልታመሰግኑኝ ይገባል። እኔ ምንም አይነት ታሪክ ሳላዛባ፣ መጽሐፍ ቅዱስ ላይ ያለውን መልእክት ምንም አይነት አውድ ሳላዛባ ነው የማቀርበው። በተደጋጋሚ ጠይቄያለሁኝ። ታሪክ ካዛባሁኝ፣ አውድ የተሳሳተ ካቀረብኩኝ አምጡና አሳዩኝ፣ ይቅርታ ጠይቃለሁ ብያለሁኝ። እንዲያውም በድጋሚ ላለሁኝ ልታመሰግኑኝ ይገባል። እሱ ምንድነው? በንጽጽር ላይ ምን መሆን እንዳለባቸው የገዛ ልጆቻቸውን እያስተማርኩ እኮ ነው። የስርዓተ ነጥብ አጠቃቀም አያውቁም። የአውድ ሙግት አያውቁም።
ማክበር የሚባል ነገር አያውቁም። የሌላውን ሃይማኖት አያውቁም። በራስ ወዳድነት በጣም የተሞሉ፣ ራስ ወዳድ የሆነ ሰው ደግሞ እፊቱ ምንም አይነት ነገር አይታየውም። የተለያዩ ቆሻሻ ነገሮችን ይናገራል። በነቢያችን ላይ የተለያዩ ቆሻሻ ነገሮችን ተናግረዋል። በእስልምና ላይ ቀጥፈዋል። ክርስትናችን እናስበልጣለን፣ ክርስትና ብቻ ነው ትክክል በሚል ራስ ወዳድነት የሌላውን መብት እየጣሱ ስለሆነ እኔ officially መጥቼ ራሴን አጋልጬ ራሴን ጉዳት ላይ ጥዬ ነው ቪዲዮ እየሰራ ያለሁት። ብዙ comment ላይ የሚባለውን ነገር አያለው፣ የሚዛተውን አያለሁኝ። እኔ የራሳችሁ ትውልድ እንኳ የተሻለ ትውልድ እንዲሆን ነው ልታመሰግኑ ይገባል። በእውነት ክርስቲያን ወገኖቻችን ልጆቻችሁ በራስ ወዳድነት ውስጥ አትሁኑ፣ የኔ ክርስትና ይበልጣል ለማለት የሌላውን ሃይማኖት አትሳደቡ እያልኩ እያስተማርኩላችሁ ነው። እናንተ እስልምናን ትታችሁ ኑ ክርስቲያን ሁኑ ለማለት የክርስትናን ሃይማኖት መልእክት አይደለም የሚያስተምሩት። ሙልጭ አድርገው ነው እስልምናን የሚሳደቡትና እኔን ከመውቀስ በፊት የራስን ትውልድ ብታይ ነው የሚሻለው። ቆም እያደረጋችሁ አንብቡ። ኢየሱስ ክርስቶስ የፈጠረውን ፈጣሪ ለደቀ መዛሙርቶቹ ሰብኮላችኋል። ለምሳሌ ዮሐንስ 14:1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብሏል። ኢየሱስ አምላኩን አምላክ ብቻ ነህ ብሎታል። እኔም ካንተ የተላኩ ነኝ ብሎታል። ኢየሱስ አምላኩን አምላኬ ብሎት ተማጽኖታል። ኢየሱስ አምላኩ ለሌሎችም አምላክ እንደሆነ ሰብኳል። ጽሑፉን ቆም አድርጋችሁ አንብቡት። ኢየሱስ ክርስቶስን የሚያውቁት በዓይናቸው ያዩት ይሄ ከእግዚአብሔር ዘንድ የመጣ ታላቅ ነብይ ነው ብለው ነብይነቱን መስክረውለታል። ነብዩ ኢየሱስም ብለውታል። ኢየሱስ ራሱን መልእክተኛ ነኝ ብሏል። ኢየሱስ ፈጣሪውን የሚያመሰግን፣ ወደ ፈጣሪው የሚጸልይና ከፈጣሪ ተልኬ መጥቻለሁኝ ተቀበሉኝ እያለ የሰበከ ነው። ኢየሱስ ለደቀ መዛሙርቶቹ መምህራችሁ ነኝ አላቸው እንጂ ፈጣሪያችሁ ነኝ እግዚአብሔር ብላችሁ ጥሩኝ አላላቸውም። እነሱም መምህራችን አሉት እንጂ ፈጣሪያችን ብለው አልጠሩትም። በመሆኑም የኢየሱስ ደቀ መዛሙርቶች መምህራቸው ኢየሱስ አንዳች ነገር እንዲሆንባቸው አይፈልጉም። ክፉ አይድረስብህ ሲሉት ነበር። እንዲሞት አይፈልጉም። እንደናንተ ሞተልን አላሉም። ስለዚህ እኔ እየተናገርኩ ያለሁት ደቀ መዛሙርቶቹ የሚያምኑበትን ነው እንጂ እናንተ ሞተልን የምትሉትን አይደለም።